ስለሚመጡ የሚመለሱት እየጨመሩ
የሕዝብ ተወካዮች ምክር ቤት የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ የፌዴራል ትራንስፖርት ባለስልጣን የሩብ ዓመት አፈጻጸም ነው የገመገመው። በሩብ ዓመት አፈጻጸሙም የሕዝብ ትራንስፖርት በሀገር አቀፍ ደረጃ ተደራሽ ለማድረግ፣ የመንገድ ደህንነት ለማረጋገጥ፣ የትራንስፖርት ስርዓቱን ማዘመን ላይ የተሰሩ ስራዎችን ጨምሮ በርካታ የባለስልጣን መስሪያ ቤቱ የስራ አፈጻጸሞችም ሪፖርት ቀርበዋል። በቀረቡት ሪፖርቶች ላይ የቋሚ ኮሚቴው አባላት ጥያቄ ያነሱ ሲሆን ከጊዜ ወደ ጊዜ እየጨመረ የመጣው የትራፊክ አደጋ ጉዳይ ደግሞ በግንባር ቀደምትነት የተነሳ ነው።
ቁጭት ነገርም አላየሁባችሁም። እውነት ለመናገር ሰው ነው እያለቀ ያለ፣ ሰው ነው እየሞተ ያለው። ከነ አሜሪካ ጋር በሌለን ሀብት መወዳደር መልስ ይሆናል? ከነ ህንድ ጋር በሌለን ሀብት 1% የማይሞላ ተሽከርካሪ እኮ ነው ስንት percent የሆነውን ህዝብ እያጠፋ ያለው። እንደዚህ አድርገን ሰርተን ውጤት ማምጣት እንችላለን። በዚህ አስተሳሰብ፣ በዚህ አመለካከት ሁነን ቁጭት ሊኖር ይገባል።
አደጋዎች ደረሱ፣ አደጋዎች እንደዚህ ሆኑ ስንል ያማል። እዛ ላይ የሚሰሩት አካላት ደግሞ የበለጠ የሚሰማቸው ቁጭት ያለባቸው መሆኑ ይህ የተከበረ ቋሚ ኮሚቴ እንዲረዳ፣ ያንንም ደግሞ ወደ ተግባር ከመውሰድ አንጻር ብዙ ስራዎች እየሰራ ነው። በተለይ ዝግጅት ምዕራፍ ስለሆነ ነው። ወደ ተግባር ምዕራፎች ስንገባ የጀመርናቸው ስራዎች አሉ። እነዚህ ስራዎች እየተጠናከሩ በሚሄዱበት ጊዜ አደጋን ለመቀነስ እንደ ትራንስፖርት ባለስልጣንና እንደ ዘርፉ እንደሚሰራ ብቻ ሳይሆን የሁሉም አካላት ርብርቦች የሚያስፈልግበት፣ በተለይም የሚመለከታቸው አካላቶች ዘርፈ ብዙ ርብርብ ሊያደርጉበት የሚገባ መሆኑን ሀሳብ ለመስጠት እወዳለሁ።
በአዲስ አበባ ከተማ የሚታየው የትራንስፖርት ችግር አሁንም ቢሆን እልባት አለማግኘቱን ጨምረው ያነሱት የቋሚ ኮሚቴው አባላት ስርዓቱ በደንብ መፈተሽ አለበትም ነው ያሉት።
እውነት አንድ ሰው በአማካይ 10 ደቂቃ ጠብቆ ትራንስፖርት ያገኛል ወይ? በተለይ peak hour በሚባሉት ዋነኛ እንቅስቃሴ ባለበት ሰዓት 10 ደቂቃ ይቅርና 30 ደቂቃ፣ 45 ደቂቃ ጠብቆ ትራንስፖርት የሚያገኝ ሰው የለም፣ የለም። ስለዚህ ወረቀት ላይ ያለ ነገር ነው እየነገራችሁ ነው ያላችሁ።
ይሄ የትራንስፖርት ቶሎ የማግኛ ጊዜና የመቆያ ጊዜዎችን ከለየም በኋላ ብዙ የሚቆይባቸው ቦታዎች ላይ ተጨማሪ ትራንስፖርቶችን ለማምጣት፣ በጣም አነስተኛ የሚቆይባቸው ቦታዎች ላይ ያለውን እያተያዩ የማስኬድ ሂደቶች ነው እየሄድን ያለ ነው። ግን የተከበረው ቋሚ ኮሚቴም በሰጠን ሁኔታ መሰረት ይሄን ደግመን የምናይበት፣ በተለይ የመጀመሪያው ሩብ ዓመት አልፏል። ሁለተኛው ሩብ ዓመት ላይም በተመሳሳይ መልኩ ወይም አድማሳችንን አስፍተን የምናጠናበትን ቦታዎችን አስፍተን ሁላችንም በደንብ የምናይበትና ያንን መነሻ አድርገን ከዚህ የተሻለ ሪፖርት የምናቀርብበት ሁኔታ እንዲኖረው እንደሚገባ ይደረግ።
የቋሚ ኮሚቴው ሰብሳቢ አቶ አሸናፊ ጋአሚ በበኩላቸው ማህበራዊና ኢኮኖሚያዊ ቀውሱ የከፋ የሆነው የትራፊክ አደጋ ችግር ላይ በደንብ መሰራት እንዳለበት ነው ያነሱት።
አሽከርካሪዎች ጋር በጣም ሰፋ ያለ ነገር ነው የሚታየው። ህብረተሰብን የሚያገለግለውን ህዝብ ሳይሆን የሚያከብረው ትራፊክን ነው። ትራፊክን ሲያልፍ ሌላው ማህበረሰብ፣ ሌላው ህዝብ ላይ ጉዳትና እንግልት የሚያደርስ አሽከርካሪ ነው ያለው። ስለዚህ ህብረተሰቡ፣ ህዝቡ ተባባሪ እንዲሆን፣ በዚህ ጉዳይ ላይ ትግል እንዲያደርግ ህዝቡንም ጭምር በማሳተፍ አሁን በሩብ ዓመት ወደ 1500 አካባቢ ህብረተሰቡ ላይ ግንዛቤ ለመፍጠር ነው ሰራችሁት። ወደ 500 ምናምን ነው ሪፖርቱ የሚያሳይ፣ which is የለም ማለት ነው።
ከክዋኔ ኦዲት ጋር በተያያዘ መንገድ ላይ በሚገነቡ የፍጥነት መቀነሻዎችና በባለስልጣን መስሪያ ቤቱ የሚተዳደሩ መናኸሪያዎች ላይም የሚታዩ አሰራር ክፍተቶችም እንዲታረሙ ቋሚ ኮሚቴው አሳስቧል።